አቶ ጌታቸው ረዳ ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን ተቃወሙ። አቶ ጌታቸው ለምርጫ ቦርድ የቀረበው የህወሓት ማመልከቻ ማዕከላዊ ኮሚቴው የማያውቀው ነው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን ተቃውመዋል። ብሔራዊ ምርጫ ቦርድ ትላንት ነሐሴ 3 ቀን 2016 ዓ.ም ለህወሓት በልዩ ሁኔታ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱ ይታወቃል። ቦርዱ ይህንን በማስመልከት በተመሳሳይ ቀን በሰጠው መግለጫ በተራ ቁጥር 2 ደግሞ ህወሓት የፓርቲው ኃላፊዎች ስምና ፊርማ የያዘ ሰነድ ማቅረቡን ይፋ አድርጓል። ይህንን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ለምርጫ ቦርድ በጻፉት ደብዳቤ ቀርቧል የተባለውን የምዝገባ ጥያቄ ህወሓት ማዕከላዊ ኮሚቴ የማያውቀው ነው ሲሉ ገልጿል። አቶ ጌታቸው አክለውም እኛ ደግሞ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጪ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን ብሏል። ድርጊቱ እኛ የማናውቀውና በድርጅቱ ስም ምዝገባ የተጠየቁ ግለሰቦችን እኛን ሳያስፈቅዱ የፈጸሙት መሆኑን እየገለጽን ብሏል። አቶ ጌታቸው ለምርጫ ቦርድ በጻፉት ደብዳቤ ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ መሆኑ መልሶ እንዲመረምረው እንጠይቃለን ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ በትላንትናው ዕለት ባወጣው መግለጫም ህወሓት ጠየቀው ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ውድቅ መሆኑንና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ባሳለፍነው ሐሙስ ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጻፉት ደብዳቤ ከህወሓት ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታውቋል። መሬት ያለው ቅጥ ያጣ እንቅስቃሴ መጨረሻ ላይ ድርጅቱንና ህዝባችንን ወደ ከፋ አደጋ እንደሚያስገባ ግልጽ እየሆነ ነው ያሉት አቶ ጌታቸው አሁን እየተደረገ ስላለው ቅጥ ያጣ እንቅስቃሴ እኔም ሆነ የማዕከላዊ ኮሚቴው አናውቀውም ሲሉም ገልጿል። አቶ ጌታቸው ህገወጥ ያሉት ቡድን ማዕከላዊ ኮሚቴው ለምዝገባ ብሎ ያለፈረመበት የተጭበረበረ ሰነድ አያይዞ በአዲሱ አዋጅ መሰረት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ስለማቅረቡን በደብዳቤያቸው መግለጻቸው ይታወሳል። ይህ አካሄድ ተራ ስህተት ሳይሆን ድርጅቱን ለማፍረስና የትግራይ ህዝብን የህልውና ትግል ከንቱ ለማድረግ ሆን ተብሎ እየተሰራ ያለ የጥፋት ቡድን እንቅስቃሴ ነው ሲሉም ገልጿል። አቶ ጌታቸው እኔን ጨምሮ የቁጥጥር ኮሚሽንና በርካታ የድርጅቱ ከፍተኛ አመራር ያነሷቸው ጥያቄዎች በአግባቡ እስኪመለሱ በአንድ ቡድን በተዘጋጀ ጉባኤ ይሁን የድርጅቱ ከፍተኛ አመራሮች ውሳኔ የተሰጠ የምዝገባ ሂደት ላይ የማልሳተፍ መሆኔን ለማሳወቅ እወዳለሁ ብሏል። አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር እሰጣለሁ አለች። Cyber Avenger የሚል ስያሜ ያላቸው ኢራናውያን የእስራኤልና አሜሪካ ተቋማትን ኢላማ አድርገዋል። የአሜሪካ ፍትህ ቢሮ እንዳስታወቀው በተደጋጋሚ በተቋማት ላይ የበይነ መረብ ጥቃት በሚያደርሱ የኢራን ሳይበር ቡድን ላይ የእስር ማዘዣ አውጥቷል። ቢሮው አክሎም እነዚህ መሰረታቸውን ኢራን ያደረጉ የሳይበር ጥቃት ቡድን ያሉበትን ለጠቆመ 10 ሚሊዮን ዶላር በወሮታ መልኩ ከፍላለሁ ብሏል። እንደ ሮይተርስ ዘገባ ይህ የመረጃ መንታፊዎች ቡድን በኢራን አብዮት ጥበቃ ጦር ስር የተደራጀ ሲሆን የአሜሪካና እስራኤል ተቋማትን በማጥቃት ይታወቃል። እስካሁን ባደረሰው የበይነ መረብ ጥቃቶችም ተቋማት መደበኛ ስራቸውን እንዳይሰሩ ማስተጓጎልን ጨምሮ ጥብቅ መረጃዎችን ሲመነትፍ እንደነበርም ተገልጿል። ስድስት አባላት ያሉት ይህ አደገኛ የመረጃ መንታፊዎች ቡድን በተለይም የእስራኤልና አሜሪካ የሎጂስቲክ ተቋማትን ኢላማ ሲያደርግ እንደነበር በዘገባው ላይ ተጠቅሷል። ግለሰቦቹ በአሜሪካና ሌሎች ወዳጅ ሀገራት ያሉ ንብረቶቻቸውን እንዳያንቀሳቅሱ እንዲሁም በእነዚህ ሀገራት ካሉ ዜጎች ጋር ግብይት እንዳያደርጉ ማዕቀብ ተጥሎባቸዋል ተብሏል። የአሜሪካው ማይክሮሶፍት ኩባንያ ከሰሞኑ የኢራን መረጃ መንታፊዎች ጥቃት ለማድረስ ሙከራዎችን እያደረጉ መሆኑን አስጠንቅቋል። ከዚህ በተጨማሪም መሰረታቸውን ኢራን ያደረጉ የመረጃ ሰርሳሪ ቡድኖች ሰው ሰራሽ አስተውሎትን በመጠቀም ሐሰተኛ መረጃዎችን በስፋት የማሰራጨት ሙከራዎችን እያደረጉ እንደሆነም ተገልጿል።